ለእመቤታችን ስግደት እንዲገባ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ሊቁ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የኃጢአት ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምር ይህ ነው። አባቶቼና ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ክብሯንና ገናንነቷን ጥንታዊ የታሪኳን አመጣጥ እንነግራችሁ ዘንድ ስሙ። የረዳትነቷን ኃይል ተስፋ የምታደርጉ በአማላጅነቷ የምትተማመኑ ከዙፋናችሁ ውረዱ። የተቀመጣችሁ ተነስታችሁ ቁሙ፣ ወገባችሁንም ታጠቁ፣ ክንብንባችሁንም አውርዱ፣ የጣትና የጆሮ ጌጣችሁን አውልቁ፣ ርዕሰ ልቦናችሁንም ዝቅ ዝቅ አድርጉ። የተቻለው ሥጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች የእመቤታችንን ተአምር በትሑት ሰብእና ሆኖ ይስማ። ሥጋውን ደሙን እንደተቀበለ ይሆንለታል ያለውን አስቀድሞ ሰምታችኋልና። ያለ ሀኬትና ያለ ስንፍና በፍጹም ልቦና ሆኖ የተአምሯን ዜና የሚሰማውን ሁሉ አምላክን የወለደች ክብርት እመቤታችን ታከብረዋለች፣ ትባርከዋለችና። አሁንም ለዘላለሙ ፍጹም ዋጋቸውን ታገኙ ዘንድ የእመቤታችንን የተአምራቷን ዜና ለመስማት ተዘጋጁ። አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ። ዳግመኛም በሰማይና በምድር በባሕርና በየብስ የሚገኙ አስራወ ፍጥረታትን ሁሉ በየወገናቸው ፈጠረ። ከዚህ በኋላ እግዚአብሔር ሰውን በአርአያችንና በምሳሌያችን እንፍጠር ብሎ ሰውን በመልኩ ፈጠረው። የሕይወት እስትንፋስንም እፍ አለበትና ሰው ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም ሰውን ብቻውን ይኖር ዘንድ መልካም እንዳይደለ አውቆ ረዳት እንፍጠርለት አለ።
ስለዚህ እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍን አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወስዶ የአጥንቱን ቦታ ወይም ስፍራውን በሥጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት በአንስታይ ጾታ አከናውኖ ፈጠራትና ወደ አዳም አመጣት። አዳምም ይህችን አጥንት ከአጥንቴ ሥጋዋም ከሥጋዬ ናት፣ እርሷም ለሕይወት መገኛ ትሆን ዘንድ ከወንድ ተገኝታለችና ሴት ትባል አለ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈልና ከሔዋንም ማኅፀን እንድትወለድ አውቆ አስቀድሞ ይህን ተናገረ። እግዚአብሔር አምላክም የፈጠራቸው አዳምና ሔዋንን በኤደን ገነት በስተ ምሥራቅ በኩል አስቀመጣቸው። ከዚያም ገነትን የሚያጠጣ ውሃ ከኤደን ይፈልቃል፣ ለአራቱም የዓለም ማዕዘን ይከፋፈል ነበር። የአንደኛው ወንዝ ስም ኤፌሶን ይባላል። እርሱም የኤውላጥን ምድር ሁሉ ይከባል። የሁለተኛውም ወንዝ ግዮን ስም ግዮን ይባላል ወይም አባይ ይባላል። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሦር ወይም በፋርስ በስተ ምሥራቅ በኩል የሚያልፍ ነው። የአራተኛው ወንዝ ስም ኤፍራጥስ ይባላል። እግዚአብሔር አምላክም ሰውን ወስዶ ይጠብቃትና ያበጃጃት ዘንድ በኤደን ገነት አኖረው። ዳግመኛም በገነት ካሉት ተክሎችም ሁሉ ፍሬያቸውን ትበላለህ፣ ነገር ግን ክፉውንና በጎውን ከሚያስታውቀው የዛፍ ፍሬ አትብላ፣ እሱን በበላህበት ቀን ትሞታለህና ተጠንቀቅ ሲል አዘዘው። ከዕለታትም በአንደኛው ቀን እግዚአብሔር ከፈጠረው ከምድር አውሬ ሁሉ በጣም ተንኮለኛ የሆነ እባብ ወደ ሔዋን መጥቶ በውኑ እግዚአብሔር ከገነት የዛፍ ተክል ሁሉ እንዳትበሉ ከልክሏልን? አላት። ሔዋንም ለእባቡ በገነት ካለው የዛፍ ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው አንዲት የዛፍ ፍሬ ብቻ እንዳትበሉ እንዳትነኳትም ብሎ እግዚአብሔር አዞናል። እንዲህም ያለን እንዳንሞት ነው አለችው። እባቡም ለሔዋን ሞትንስ የምትሞቱ አይደለም፣ ነገር ግን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም ክፉውንና በጎውን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ከለከላችሁ እንጂ አላት። ሔዋንም በገነት መካከል ያለው የዛፍ ፍሬ ለመብላት ያማረ እንደሆነ ለዓይንም እንዲያስጎበጅ ለጥበብም እንዲበጅ መልካም እንደሆነ ተመለከተች። ከዛፉ ፍሬም ወሰደችና በላች። ለአዳምም ሰጠችውና እርሱም ከእርሷ ጋር በላ። በዚህም ጊዜ ሥላሴ አዳም ከእኛ እንዳንዱ ሆነ አሉ። እግዚአብሔርም ይህን የተናገረው የሰው ልጅ ለማዳን በኋለኛው ዘመን ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው መሆኑን ሊያጠይቅ እንዲህ አለ። እግዚአብሔር አምላክም አዳም የተገኘባትን ምድር አርሶ በፊቱ ወዝ ይበላ ዘንድ ከኤደን ገነት አስወጣው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ዳግመኛ ወደ ገነት እስክትገባ ድረስ ቀድሞም ከመሬት ነህና ወደ መሬትነት ትመለሳለህ አለው። የልጅ ልጅ የተባለች እመቤታችን ማርያም ናት። እሱ እግዚአብሔር አዳምን በመልኩና በአምሳሉ ከመፍጠሩ አስቀድሞ እመቤታችን በአምላክ ሕሊና ታስባ ትኖር ነበርና፣ እናንተ የወንጌል ልጆች ሆይ፣ አዳም ከገነት በወጣ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ሲል ለአዳም ተስፋ ስለሰጠው የእመቤታችንን ቅድስት ድንግል ማርያም ክብሯንና ገናንነቷን ተመልከቱ። ለአዳምና ለልጆቹ እግዚአብሔር መድኃኒት አድርጎ ፈጥሯታልና ልመናዋ ክብሯ የልጇ የወላጇ ቸርነት በሁላችን ላይ ይደርብን።